ሃሌሉያ። ጌታ ኢየሱስ ይባርካችሁ። እና እንግዲህ ዛሬ ደግሞ የምንመለከተው ሁለተኛውን የባለራዕይነት ዓለምን ጦር ሜዳ ነው የምንመለከተው። ሁል ጊዜ ግብን ስናስብ በግቡና በእኛ መካከል ያለው መካከለኛው ዓለም የትግል ዓለም ይባላል። የትግል ዓለም ይባላል። ትግሉን በእውቀት ነው የምትጠጉት። ምክንያቱም ከትግሉ ጀርባ ድል አይታችኋል፣ ከድል ጀርባ ምርኮ አይታችኋል። ስለዚህ ድል የኔ ነው፣ ምርኮ የኔ ነው የሚለው ነገር ጋር ለመድረስ የግድ ድል ጋር የሚያደርሳችሁ መንገድ ትግል ነው። የድል መንገዱ ትግል ነው። አያችሁ፣ የምርኮ መንገዱ ደግሞ ማሸነፍ ነው። እና ያልታገለ አያሸንፍም፣ ያላሸነፈ ምርኮ አይማርክም። ስለዚህ መታገልህ ማሸነፍህ ጋር ያደርስሃል፣ ማሸነፍህ ደግሞ የምርኮ ባለቤት የድል ባለቤት ያደርግሃል። ስለዚህ ሁል ጊዜ ለአሸናፊ እጆች ነው ምርኮ የተለቀቀው። ይሄ ማሰብ አለባችሁ። ምርኮ የአሸናፊዎች ሽልማት ነው፣ የታጋዮች ሽልማት ነው። ይሄ መረሳት የሌለበት ነገር ነው። ስለዚህ እስከ ድል እስክንደርስ ድረስ አያችሁ በመካከል ላይ ሁለት ጦርነቶችን ነው እንግዲህ ሁለተኛውን ጦርነት ነው እያየን ያለ ነው በባለራዕይነት ዓለም ውስጥ። የመጀመሪያው ባለራዕይን ከራዕዩ መለየት ወይም ግለሰቡን ያለ ህልም ማኖር ነው፣ ያለ ዓላማ ማኖር። ይሄ መጀመሪያው ጦርነት ነው። ዝም ብሎ መኖር፣ ዝም ብሎ መኖር የሚለው ቃል የሚፈታው ይመስለኛል። ዝም ብሎ መኖር ትልቁ የስንፍና አቅጣጫ ነው። ዝም ብሎ በቃ መኖር ቢቻል ሰይጣን የሚያደርገው ይሄንን ነው። ያለ ምክንያት እንድትኖሩ፣ የዓላማ እንድትኖሩ ማድረግ ብዙዎችን አድርጎ የተሳካለት የጦርነት ስልቱ ነው። አንደኛው ይሄ ነው። ከዚህ ተርፋችሁ አምልጣችሁ ህልም አለኝ ማለት ስትጀምሩ ደግሞ ህልመኛ ሆናችሁ ሲያገኛችሁ፣ ባዶ ሆነ ሲያገኝ በባዶነት እንድትቀጥል ነው የሚጫነ። ህልም አለመ ሲያገኝ ግን ለህልም ፍቺ እንዳትኖር ማድረግ ነው። ብዙ ሰዎች ህልም አላቸው፣ ለፍቺ የሚኖር ግን ህይወት የላቸውም። ይሄን ነው ትልቅ ያስባሉ፣ እዛ ትልቅነት ጋር ለሚያደርሰው መንገድ ግን የሰነፉ ናቸው። ያ ሊሆን አይችልም በምንም ታምር። እግዚአብሔር ትልቅ ከነገረ ትልቅ ጋር የሚያደርስ ማንነት ሰጥተዋል ማለት ነው። ዳዊትን ትነግሳለህ ሲለው አያችሁ፣ ጦርነትን የሚከተል የሚወነጭፍ እንጂ ጦርነት መጣ ሲባል የሚደበቅ አይደለም። ነበሩ በዛን ዘመን በዳዊት አካባቢ እንደውም የሚበልጡት ነበሩ። ቀድመውት የታጠቁ፣ ቀድመውት የንጉስ ወታደር የመሆን እድል ያገኙ ሰዎች ነበሩ። ያ ብቻ አይደለም፣ ከወር በፊት ጎልያድንም ቀድመውት የመስማት እድል ያገኙ የነበራቸው ሰዎች ነበሩ። ግን ጎልያድ ሲመጣ፣ ጦርነት ሲመጣ አያችሁ፣ እግዚአብሔር ድላቸውን ንግስናቸውን ያስቀመጠው ጎልያድ ውስጥ ነው። ጎልያድ ሲመጣ ግን ከጎልያድ የሚሸሹ እንጂ ወደ ጎልያድ የሚጠጉ አልነበሩም። አንድ ሰው ተገኘ፣ ዳዊት ነው። ጎልያድ ሲመጣ ወደ እሱ ሮጠ ነው የሚለው። አያችሁ፣ አንደኛው ከድሉ ከጎልያድ ሸሸ ማለት ወደምትከብርበት አመለጥክ፣ ነፍስን የምታስቀጥልበትን አቅጣጫ ያስክ ማለት አይደለም። ተራ ሰው ሆነ ወደምትኖርበት አስር አለቃ ሃምሳ አለቃ ተብለህ ስም የማይጠራበት አቅጣጫ ነው የሮጥከው። በወቅቱ ግን ስትሮጥ ህይወትን ያስመለጥክ ነው የሚመስል አይደለም። ወደማትታወቅበት ታሪክ አልባ ወደምትሆንበት dimension የምታሮጣት። ዳዊት ግን ወንጭፍ ይዞ ወደ ሰልፉ ነው የሮጠው። ለምን? ይሄ ሩጫ dimension ጎልያድን በመጣል የሚገኝ attention ውስጥ ይከተዋል። አያችሁ፣ ክብር ውስጥ ይከተዋል። አንድን እረኛ በንጉስ attention ውስጥ እንዲታወቅ አደረገው። ከዛን ቀን በኋላ ይህ ሰው ካገኛችሁት በቤተ መንግስት በ palace ውስጥ ነው። ይሄ ሩጫ ወስዶ ያገናኘው እዛ ከፍታ ላይ ነው። ስለዚህ ሰይጣን በሁለተኛ የሚያደርገው ምንድን ነው? ያለ ህልም ሲያገኝ ባዶ ሆነ እንድትቀጥል ያደርግሃል። ከህልም ጋር ግን ካገኘ ለፍቺው እንዳትኖር፣ ህልሙን ወደ ምትፈታበት አቅጣጫ የሚፈጥኑ እግሮች እንዳይኖሩ ያደርጋል። ለዚህ ነው ኑ ጉድጓድ ውስጥ እንክተተው፣ ከህልሙ የትኞቹ እንደሚፈጸም እናያለን ብለው ጉድጓድ ውስጥ በመክተት ህልምን ማምከን የሚባለውን ነገር እንደጀመሩ አይተናል። መለኮት ግን አወጣው። ክብር ለእግዚአብሔር ይሁን። አሁን ስትወጡ የመጀመሪያው challenge አልፋችኋል ማለት ነው። ህልማችሁ ጋር ተጣብቃችኋል። ይሄ መጀመሪያው የህይወት quality ነው። ከህልም ጋር ተጣበቅ። ዝም ብለህ አየው ብቻ አትበል። ላየኸው ሁን። ካየኸው ውጪ በቃ ሌላ ለማየት አትፍቀድ። በቃ አንዴ ካየህ አየህ። በቃ እኔ ይህንን ጋር ከደረስክ ያንን አክብረው፣ ለዛ ዋጋ ክፈል። ይሄ መጀመሪያው ነገር ነው። ከጉድጓድ መለኮት አወጣው በራሱ ጥበብ። ከዛ ምንድነው በ20 ብር ወደ ግብፅ አገር እንደሸጡት ታሪኩ ይናገራል። ምዕራፍ 37 ይህን በደንብ ታገኙታላችሁ። በግብፅ አገር በተሸጠ ጊዜ የፈርዖን ባለሟል የሆነ ጶጢፋር የተባለ ሰው ከነዚህ ነጋዴዎች እጅ ገዛው ይላል። ያው እንግዲህ በ20 ገዝተው አትርፈው እንደሚሸጡት ይታወቃል። በጣም የሚገርመኝ ነገር ከህልም ጋር መገኘት ሁል ጊዜ attention እንዲኖርህ ይረዳሃል። ይሄን ጥቂት ልናገር ወደ ሁለተኛው ተግዳሮት ከማለፌ በፊት። ምን እያልኩ ነው? ይህ ሰው ታስሮ የቆመው ባሮች በሚሸጡበት ገበያ ላይ ምንም እንኳን ቢሆን የኋላ ታሪኩ ግን የባሪያ ታሪክ አይደለም። ልጁ ህልመኛ እንጂ ባሪያ አይደለም። By the way ግን የሚገርማችሁ ነገር መጥቶ የገዛው ሰው ተራ ሰው አይደለም። በንጉስ ዘንድ ባለሟል የሆነ እንግዲህ የሆነ ስልጣን ያለው ሰው ቤት ነው የገባው። ይሄን ሳስብ እደነቃለሁ። Visionary ሁኑ እንጂ፣ ህልም ያላቸው ሰዎች ሁኑ እንጂ የትም ቦታ ያቁሟችሁ ተራ ሰው አይገዛችሁም።
ተራ office፣ ተራ ቦታ፣ ተራ ምና እዛ አትገቡም። ሁል ጊዜ ትልቅ ቦታ ነው የምትፈለጉት። ሁል ጊዜ ተፈላጊነታችሁን build የሚያደርገው ህልመኝነታችሁ ነው። ህልም ከሌለ አይደለም ለሌላው ልተርፍ ለራስህም አትጠቅምም፣ ለማንም አትጠቅም። የሚጠጋ ሁሉ ይከስራል በአንተ እንጂ አንተን በመጠጋቱ ይቆጫል እንጂ በምንም ታምር አትራፊ አያደርግም። ወዳጆቼ ለሚጠጋችሁ ሁሉ proud መሆን፣ የኩራቱ ምክንያት መሆን መቻል አለባችሁ። በፍቅር ዓለም ለሚጠጓችሁ፣ በትዳር ዓለም ለሚጠጓችሁ፣ በስራ ዓለም ለሚጠጓችሁ፣ በጓደኝነት ለሚጠጓችሁ ሁሉ ክብር ነው መሆን ያለባችሁ እንጂ የእናንተ በመሆኑ የሚያፍርባችሁ መሆን የለባችሁም። ከዚህ የሚያድናችሁ ህልመኝነታችሁ ነው። በቃ ምክንያታዊ ነኝ፣ መኖርን እማባክን ሰው አይደለሁም፣ ምክንያታዊ ሰው ነኝ ማለት ጋር መድረሳችሁ አሁን ላልኩት አቅም ያበቃችኋል። ምን እያልኩ ነው? አብርሃምን ተመልከቱት። እኔ ወደ ማሳይህ ምድር ውጣ ሲለው ይሄ ውጣ የአብርሃም ነው፣ ግን ተጣብቆበት የወጣው ማን ነው? ሎጥ ነበር። ይገርማችኋል። አብርሃምን ተከትሎ ስለወጣ ይህ ሰው ቀን አልጎደለበትም። በከብት ተባረከ ነው የሚለው። ከአብርሃም ጋር መውጣቱ፣ ከአብርሃም ጋር መጣበቁ ለበረከት ሲያደርገው አያችሁ፣ ለበረከት ሁን ነው። አብርሃምን ምንም ሆነ ተጠጋው ትባረካለህ፣ ያጋባብሃል። አንዳንዴ በባለ ራዕይነት ዓለም ውስጥ ትልቁ ስንፍና የተጣበቅናቸውን ሰዎች አለማወቅ ነው። የተጣበቅናቸውን ሰዎች አናቃቸውም። ብዙ ጊዜ እነማን ናቸው ከኛ ጋር ያሉት? ከነማን ጋር የተጣበቅኩት? ይህን ነገር አናስበውም። እነማን ነው እየሰማሁ ያለሁት? ነፍሴ ተከፍታ የምትሰማቸው እነማን ናቸው? ወደ ህይወት እየቀዳሁት ያለሁት የትምህርት አይነት ምንድን ነው? ይህን ነገር ብዙ ጊዜ ትኩረት አንሰጠውም። That's why ከዚህ የተነሳ እንጎዳለን። ያ አደጋ አለው፣ በጣም አደጋ አለው። የተጣበቅናቸው ሰዎች የሚያጎሉን ናቸው ወይስ ደግሞ ክብር የሚያካፍሉን ናቸው? ይሄ መጠናት ያለበት ነገር ነው። ስለዚህ አብርሃምን የተጠጋ ሁሉ ተባርኳል። በይስሐቅም ቤትም የምትመለከቷቸው ነገሮች ሁሉ፣ ያዕቆብንም ተመልከቱ። ብቻ በምንም ታምር እነዚህ በኪዳን ውስጥ የሚሄድ ልምምድ ያላቸው atmosphere ኦች ለህይወታችሁ ስኬት ጉልበት ናቸው፣ መሰረትም ናቸው። ይህንን በጣም ማሰብ ጥሩ ነው ብዬ አስባለሁ። ለማንኛውም ወደ ዮሴፍ ልምጣ። ህልመኛ ስለነበረ እንደ ባሪያ እንደማንም ነው ለባሪያ ንግድ የቀረበው። ነገር ግን የሆነ ዝም ብሎ አህያና ፈረስ ሸጦ የመጣ የቦታው ገበሬ አይደለም ወስዶ የገዛው። ገና ሲያየው አይን ውስጥ የገባው በጶጢፋር አይን ውስጥ ነው። ይገርመኛል። ምንም እኮ የባሪያ መልክ የለውም። እንዲሁ እጁን ነካ ነካ ብታደርጉት፣ ጀርባውንም መታ መታ ብታደርጉት የቅምጥል ልጅ ነው። ሲቀማጠል ያደገ እንጂ የባሪያን ተግባር ሲተገብር ያደገ አይደለም። ምንም ባርነት እሱ ላይ የለም። ግን ትኩረት አገኘ፣ ሳበው። አያችሁ፣ መለኮት እዛ ሰው ላይ ፕሮግራም ነበረውና ምንድነው ወደ ባሰ ገደል የሚገባበትን በር አይደለም የከፈተለት። በንጉስ ባለሟል ዘንድ በሚባል standard attention እንዲያገኝ ዝቅ ባለ ነገር ላይ ሳይሆን ከፍ ባለ ቦታ ላይ እንዲፈለግ አደረገው። ይሄ ትልቅ እድል ነው። በዛን ዘመን በእንደዚህ አይነት ሰዎች ቤት ውስጥ አገልጋይ ሆኖ መጠጋትን የመሰለ ኩራት የለም፣ ኩራት የለም። እና እዛ level ላይ ነው አያችሁ፣ የስራ ልምዱ ሳይታይ ምኑ ነገሩ ሳይታይ ግን ተፈለገ፣ attract አደረገ። አሁን ቀጥሎ የምንመለከተው ሁለተኛው challenge ነው። ሁለተኛው challenge የመጀመሪያው ባለራእዩንና ራእዩን መለየት ነው። ህልመኛውንና ህልሙን መለየት ነው። ባለራእዩን ከራእዩ መለየት ብላችሁ ጻፉ ያልኳችሁ ለዚህ ነው። ሁለተኛው challenge አሁን የምንመለከተው ዛሬ የምንጀምረው ትምህርት ግን ባለራእዩን ከራእዩ የሚለይ አይደለም። ህልሙን ከህልመኛው የሚለይ አይደለም። ከህልም ጋር ትቀጥላለህ። ሁለተኛው challenge ግን ባለራእዩን ከራእይ ሰጪው የሚለይ ነው። አሁን ጦርነቱ አድጓል። ህይወት በጨመራችሁ ቁጥር የትግላችሁና የጦር ሜዳችሁ አይነትም አብሮ ይጨምራል፣ አብሮ ይጨምራል። ይህን ልብ አንለውም ብዙ ጊዜ። ጠዋት ጉድጓድ ውስጥ የከተቱት ከህልሙ የትኛው እንደሚፈጸም እናያለን ብለው ህልመኛውን በመያዝ ህልሙን ማምከን የሚባለውን ጦርነት ጥይት ነው የተኮሱበት። ከዚህ ተርፎ ሲወጣ ይህ ልጅ ቀጥሎ የመጣበት ጦርነት ምንድን ነው? ህልመኛውን ከህልም ሰጪው፣ ከምንጩ፣ ከዋናው፣ ከሚደገፈው፣ መንገድ እየመራ ከሚያስከትለው ከመለኮት አዎንታ መገንጠል፣ ለመለኮት የጽድቅ ዓለም ማድከም፣ ለመለኮት ፕሮግራም ማስነፍ፣ ለመለኮት ስርዓት demo ማድረግ። ይሄ ቀጣዩ ጦርነት ነው። ቀጣዩ ፕሮግራም ነው። እሱን ነው አሁን በጣም እንድታስቡ ፈልገው። ይሄኛው እንግዲህ በእነዚህ ሰሞናት የምንማራቸው ሁለተኛው ትምህርታችን ክፍል ይሄ ነው የሚሆነው። ባለራእዩን ከራእይ ሰጪው መለየት የሚባለው የሁለተኛው ልንጠነቀቀው የሚገባን፣ እንደ ባለራእይ ልንከተለው የሚገባን ቀጣዩ ፕሮግራማችን እሱ ነው። ህልመኛውን ከህልም ሰጪው ከምንጩ መለየት። ምንድነው መጽሐፍ ቅዱሳችን የሚለው? ጌታው አየው ወደደው። ያ ብቻ አይደለም፣ ልጁን ሲያየው ልጅ ብቻ አይደለም፣ እግዚአብሔር አብሮት እንዳለ አስተዋለ ይላል። የሚገርም ነው። በእያንዳንዱ እንቅስቃሴ ውስጥ የመለኮት አብሮነት ራሱን ይገልጥ ነበር። እግዚአብሔር አብሬው ነኝ የሚል ምስክርነት የነበረው ልጅ ነበር። ማነው? ዮሴፍ። ይህንን ያ ጌታው ባስተዋለ ጊዜ ያለውን ሁሉ ሰጠው ይላል። ያለውን ሁሉ ሰጠው። አሁን ተመልከቱ፣ ያለውን ሁሉ ሰጠው የሚለው ነገር ቀጣዩ የጦርነታችሁ ምንጭ የሚፈለፈለው እዛ ጋር ነው። ሁል ጊዜ በዚህ ከፍታ ላይ ስትደርሱ እንደ ባለ ራእይ ሰይጣን የሚያደርገው ምንድን ነው? ምን ተሰጥቷችኋል? እሱን ነው የሚያጣራው። ምን ተሰጥቶሃል? ምን ያንተ እንዲሆን ሰማይ ፈቅዷል?
ምን ያንተ እንዲሆን አካባቢ ሰጥተዋል? እሱን ነው የሚያጣራው። ቀጥሎ የተሰጠን ካወቀ በኋላ የሚዋጋህ ባልተሰጠህ በኩል ነው። ይሄ ማሰብ አለባችሁ። አንዳንዶች አስተማሪነት ተሰጥቷቸው ነብይ ካልሆንክ ይላሉ፣ ይወጋቸዋል። አንዳንዱ ነብይ ነው እንትን ካልሆንክ፣ አንዳንዱ ነጋዴ ነው ዶክተር ካልሆንክ፣ ብቻ የተሰጠህን ማንነት ካለየ ሰይጣን ባልተሰጠህ በኩል ይመታሃል። ትልቁ ጦርነታችሁ ይሄ ነው። ነገር የእናንተ ሲሆን የእናንተ እንዲሆን ሰማይ ባለቀቀው አቅጣጫ ላይ ቀጣይ ትግላችሁ ይሰመራል። ያ ነው ትልቁ የማናስተውለው ነገር ይሄ ነው። ብዙ ጊዜ አንዳንድ አይታችኋል፣ ሁሉን ይሆንን ይመስለናል። ሁሉን ነገር በቃ ስናፏጭ ሁሉም ይመጣልን፣ እና ያልነው ሁሉም ይመጣልን፣ ሁን ያልነው ሁሉም ይሆንልን፣ እኛ ያልነው ካልሆነ በቃ ምድር 3 ቀን የምታድር አይመስለን። እዚህ አይነት status ውስጥ ሳናውቀው ራሳችንን እናስጠጋዋለን። ያኔ እንጎዳለን። ጌታው ሁሉን ሰጠው ይላል። ሁሉን ሰጠው። ያልሰጠው ሚስቱን ነው። ሁሉን ሰጥቶታል። በዛ ቤት ውስጥ ሁሉን ነገር የሚያወጣው የሚያገባው ዮሴፍ ነው። ያልተሰጠው ግን ሌላ አንድ ማንነት አለ። የተሰጠው ዓለም አለ፣ ያልተሰጠው ዓለም አለ። አሁን ዮሴፍ ቀጣይ ጦርነቱ ምንድን ነው ካላችሁ በተሰጠው አቅጣጫ አይደለም። በተሰጠው አቅጣጫ አስተካክሎ ይሰራል፣ ይገዙለታል፣ ፍሬያማ ነው፣ ውጤታማ ነው። ሁል ጊዜ ውጤታማ የሆንክበትን dimension አክብር። ውጤታማ የሆንሽበትን የስራ ዓለም፣ የእውቀት ዓለም፣ የስምሪት ዓለም ትኩረት ስጡት። እግዚአብሔር ያን ሰጥቷችኋል ማለት ነው። እናንተ ስትቆሙ የሚከናወን ነገር፣ እናንተ ስትናገሩ የሚስተካከል ነገር ካለ ትጉ። እዛ ላይ ልባችሁን አስጠጉ። ያንን የምታተልቁበትን መንገድ ነው ማጥናት ያለባችሁ። ብዙ ጊዜ ግን አንዱ ሲሳካልን ሁሉም የሚሳካልን ይመስልናል። የአንዱ ስኬት የሁሉ ስኬት ማረጋገጫ አድርገን እንጠቀመዋለን። Come on፣ ይሄ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። በእናንተ ማንነት በእናንተ ኃላፊነት ስር የተሰጣችሁ ነገር የድላችሁ center ነው፣ የሞገሳችሁ center ነው፣ የክብራችሁ center ነው። ስለዚህ ሰይጣን የተሰጣችሁን ገብቷችሁ መኖር ስትጀምሩ ያውቃል። በተሰጣችሁ አይገጥማችሁም፣ ያውቀዋል። ምን ነው የሚያደርገው? ባልተሰጣችሁ በኩል ይመጣና ይገጥማችኋል። ብዙዎች የተጠቁት በተሰጣችሁ በኩል አይደለም፣ ባልተሰጣችሁ በኩል ነው። በሆንከው በኩል ሰይጣን ገፍትሮ አይጥልህም፣ ያውቀዋል። በሆንከው በኩል ማንም ጠቅሶ አያታልህም፣ አጥንተኸዋል፣ ታውቀዋለህ። ሁሌ ለአማኞች ዓለም አደጋው አዲስ መፈለግ ነው፣ ያልሆኑት መፈለግ። አንዳንዴ ይገርመኛል። የሆነውን ስናውቅ ያልሆነው ይናፍቀናል። የተሰጠንን ስናረጋግጥ ያልተሰጠን ጦር ሜዳችን ይሆናል። ለዚህ ነው ትልቁ ችግራችን፣ በተሰጠን ላይ ረግጠን መቆም ስለማንችል ሰይጣን ባልተሰጠን እግዚአብሔር ለኛ ባላሰመረው መስመር ላይ ይሞግተናል። እዛ ጋር ከተሸነፍን በጣም ከባድ ነው። እንደዚህ አይነት ሽንፈት ከመለኮት ፈቃድ ጋር ነው የሚያጋጫችሁ። ራሱ መለኮቱን ነው የሚቀማችሁ። ጉድጓድ ሲገባ ህልሙን ነው ብያችኋለሁ። ጲጥፋራ ቤት ግን የመጣበት ችግር ህልም ሰጪውን መለኮትን ነው የሚቀማው። የተሰጠህና ያልተሰጠህን መለየት ግን ለዚህ ፍቱን መድኃኒቱ ነው። ጥቂት ላብራራላችሁ። የተሰጠህን ካልተሰጠህ መለየት የአገልጋይ ብስለት ወይም የአማኝነት ዓለም ጨዋነት መለኪያው እዚህ ጋር ነው። አይ እኔ ይህንን ነኝ ይህን አይደለሁም ማለት የሆንከውን ካልሆንከው ለይቶ ማድመቅና ማስመር። ይሄ የረጅም ርቀት የመሄዳችሁ ጉልበት ነው። ምስጢሩ እዛ ጋር ነው ያለው። የሆንኩት ይሄ ነው፣ ያልሆንኩት ያ ነው። ሁሌ የሆንከው ሲገባ ካልሆንከው የማምለጥ አቅም እዛ ጋር ነው build የሚሆነው፣ እየበረታ የሚሄደው። ካልሆነስ እንደ ህፃን ነው፣ ያያችሁት ሁሉ ነው። ልጆቼ ያው ህፃናት ናቸውና ብዙ ጊዜ ስቃለው። እንደዚህ ወይ ጫማ ወይ ነገር ልገዛላቸው ሲሄድ ከወደዱት ጫማውን ቁጥሩ በቃቸው አልበቃቸው በቃ እንዲህ እኮ ጠቧት እግሯን እንደዚህ ይዞት ልክ ነው በቃ በቅቶኛል ለመ አላምናቸው በጣም ለክችንም አንድ ሰፍቷትም ለእናቷ የሚሆን ጫማ አስገብታ በቂ እኮ ነው በቂ ነው ይላሉ። የሚፈልጉት እነሱ ያን ዕቃ በቃ የሆነ መያዛቸውን እንጂ ይሆነኛል ወይ በልኬ ነው የተሰፋው የተሰራው የሚለው ነገር ጉዳያቸው አይደለም። ይዩት እንጂ ይፈልጉታል። ለዚህ ነው ህፃን ማንነት በቃ ግዛ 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 ነው። ልጆቼ በቃ እንደዛ ናቸው። በቃ ይሄን ግዛው አባቢ፣ ያን ግዛው፣ ያን ግዛው፣ ያን ግዛው፣ ያን ግዛው። አባቢ ምን ያህል የመግዛት አቅም አለው፣ ግዛ ምለውስ ነገር ምን ያህል አስፈላጊ ነው የሚለው ነገር እነሱ ዓለም ላይ ቦታ የለውም። ይዩት እንጂ ይፈልጉታል። አሁን ብዙ ጊዜ ችግራችን ይሄ ነው። በተለይ መድረክ አካባቢ ያላችሁ ሰዎች ይሄን ብትሰሙኝ ሰላም ይሆንላችኋል። እኔ ያመለጥኩበትን ነው የምነግራችሁ። በተለይ እኛ እዚህ ሀበሻ አካባቢ ላይ ሁሉንም እኮ ነን፣ ታውቃላችሁ አይደለ? ሁሉንም ነን።
ቦርድ ነን፣ የቦርድ ሰብሳቢ ነን፣ ባለራዕይ ነን፣ መስራች ነን፣ አለት ነን፣ የቸርቹ ራስ ነን፣ የምእመኑ አባት ነን። ጌታ እንኳን አባት አይደለም፣ እኛ ነን አባት። ሚስታችን ማሚያቸው ናት፣ አንተ ፓፓቸው ነህ። ከምሬ ነው የምላችሁ። Just ሁሉ ነገራችሁን እሱ ካልገባበት ህይወት ሙሉ የሚሆን ይቆጣችኋል፣ ረግመሃለው ይላችኋል። Almost እኮ ጠቋር ወጥቶልህ የሆነ ሰውዬ ይገባብሃል። ትናንትናም አጋንንት ጮሆ ወጥቶልሃል። አሁን ግን የማይጮህ ሰውዬ ይገባብሃል። ትናንት በተያዝክበት መንፈስ እስራት ስር ነው ያለው። አሁን ደግሞ እንዳንተ በመስቀል በዳነ አገልጋይ እስራት ውስጥ ነው ያለው። ብዙዎችን አጋንንት ካሰራቸው እኩል ገብተው ያሰሯቸው ገመድ የሆኑ ሰዎች አሉ። ለምንድን ነው ሲባል ሰዎቹ በሰው ዓለም ሁሉ ላይ ይመለከተኛል ብለው ስለሚያስቡ ነው። ሁሉንም ይሆኑብሃል። ጌታ በአንተ ላይ የሚሆነውን ሁሉ ጠቅልለው ይሆኑታል። ያኔ ነው የሚጋጩት፣ ያፈርሱሃል። እነሱም አይቀጥሉም። ይገርማቸው እየተናቁ ነው የሚወጡት። አብዛኛው ቀድሞ እነሱ ጋር የገባ ሰው እየሰደባቸው ይወጣል። አልሰሜ ነው የሚገባው። ሲያሞግሳቸው ካየ በቅርብ የገባ ነው። የሚሰድባቸውን ካየ ቀድሞ የገባ ነው። እንዲህ ነው የሚሄደው። God እባካችሁ ህዝቡ የእግዚአብሔር ነው። እንደ ቅብጥ አትበሉ ህዝቡ ላይ please። የሆነ ጌታን የምንፈራው መስቀል ላይ አምጦ የወለደው እሱ ነው። እኛ እኮ ምንም መስቀል ላይ እኮ ምንም አላገዝንም። ካገዝንም እኮ የሚወጋበትን ጦር ነው ያቀበልነው። ከምሬ ነው የምላችሁ። የሚደበደብበትን ሚስማር ነው ያቀበልነው እንጂ ለእነዚህ ሰዎች የሚሆን ድነት የሚሆን ጠብታ ደም አላወጣንም። ስለዚህ ጌታ ልንፈራው ይገባል። ህዝቡ የእግዚአብሔር ነው ለማንኛውም። እና ግን በ church ውስጥ የተሰጠንን ካልተሰጠን አንለይም። ለምሳሌ church የኛ አይደለችም፣ ባል አላት ኢየሱስ የሚባል። ግን ብዙ ሰዎች ባሏ ናቸው። ቸርቼ ቸርቼ የኔ ነው የሚሏቸው ሰዎችም የእንትና church ነው የሚሏቸው። ባሏ እንትና ነው እንጂ ኢየሱስ አይደለም። ብዙ ጊዜ ሳናቀው ገብቶብናል። የጌታ ሲባል ቅር ይለናል። በዚህ ነው የምንጠቃው፣ ይመታናል ሰይጣን። የተሰጠህን ማወቅ ካልተሰጠህ የምትተርፍበትን መንገድ ውልል ብሎ ተከፍቶ እንዲታይህ ይረዳሃል። የሆንከውን ማወቅ ነው። ካልሆንከው ታመልጣለህ። እኔ የሆንኩት ይህንን ነው፣ አጠገብ ያለው እንደሚሆነው ያንን ነው፣ እሷ የሆነችው እሱን ነው። ሲሰባሰቡ ሁሉም የሆኑትን ሲያጋጩ ነው church የሚባል ነገር የሚመጣው፣ ራእይ ሙሉ የሚሆነው። የቤት ህንፃ ተመልከቱ። መሐንዲስ ብቻውን ህንፃ ጋር አይደርስም። ገብቷችኋል? ምንድነው structure ኡን የሚነድፉት ሰዎች አሉ፣ architects የምትሏቸው። እንደገና ደግሞ የቀን ሰራተኞቹ አሉ፣ ጠራቢዎቹ አሉ፣ አናጺዎቹ አሉ፣ ቦምባ የሚሰሩት አሉ፣ ኤሌክትሪክ የሚያስገቡት አሉ፣ ቀለም የሚቀቡት አሉ፣ finish። የዚህ ሁሉ ሰው የሆነውን ይዞ መጠጋቱ አንዱን ቤት ይሰራዋል። ሁሉንም እኔ ነኝ ካልክ ግን ቤት የሚመስል እንጂ ማንም ተማምኖ ገብቶ በዘላቂነት አርፎ የሚኖርበትን ቤት ግን አትሰራውም። ባልሆንከው አቅጣጫ እያበላሸ በሆንከው አቅጣጫ እየሰራህ ግማሽ ጥሬ ግማሽ ብስል ይሆናል ስራ። ያ በጣም ከባድ ነው። ዮሴፍን ያጋጠመው ይሄ ነው። ሁሉን አልተሰጠውም፣ ያልተሰጠው አለ። ስለ ሰይጣን ከባሮቹ አንዷን አላከበትም። አያችሁ፣ ከተሰጠው አቅጣጫ አልመጣም፣ ካልተሰጠው በኩል መጣበት። ምንድን ነው የተሰጠና ያልተሰጠን መለየት? የዮሴፍ ይደርሳል፣ ሰፊው ክፍላችን እሱ ስለሆነ ዛሬ የኤልያስን ላሳያችሁ። የነቢዩ ኤልያስን አገልግሎት። እኔ በጣም በኤልያስ አገልግሎት ምንድን ነው የሚያስገርም ካላችሁኝ፣ የሰማይ መቆለፉ፣ እሳትን ከሰማይ ማውረዱ እሱ ብቻ አይደለም፣ እሱ ብቻ አይደለም። እሱ በመለኮት ጸጋ የተከናወኑለት ነገሮቹ ናቸው። እግዚአብሔር ቃሉን ስለሰማለት አድርገዋል። እኔ የምደነቀው ግን ከዚህ ካመነው እግዚአብሔር ጋር በመርህ በመርህ ተግባብቶ የሄደበት መንገድ ግን ይደንቀኛል። ለምሳሌ ታውቃላችሁ በእስራኤል ያን ሰሞን የገነነው ጣዖት በዓል የሚባለው ነው። በዓል ወይም የዝናብ ወይም የልምላሜ አምላክ ማለት ነው። የልምላሜ አምላክ ነው። ታውቃላችሁ አሁን ኢትዮጵያ ውስጥም የገነነው እሱ ይመስለኛል፣ የልምላሜ አምላክ። መዝሙሩም ስብከቱም ትለመልማለህ ነው። በዓል ሌላ ስብከት የለውም። በቃ የመዝነብ ዓመትህ ነው። አረንጓዴ የምትለብስበት የማበብ ዓመትህ ነው። እሱ በዓል ነው እና እንደዛ ነው ያላቸው እስራኤላውያንን። ለምንድን ነው ያላቸው ብለን ስንጠይቅ በዓል ብልጥ ነው። ዝም ብሎ ሲገመግማቸው እስራኤላውያን ሙያቸው ገበሬ ነው። ስለዚህ ገበሬውን ለመጥለፍና ከእግዜር ለመንጠቅ መስበክ ያለብኝ ዝናብ መሆን አለበት አለ። አያችሁ፣ ለገበሬ ማትሪክ 4 4 ነጥብ አሰጣለሁ ብለህ ብትሰብከው አይሰናክልልህም። ለምን? ለገበሬ የማትሪክ ውጤት ለሱ ምን ጉዳዩ አይደለም። ለገበሬ ሲሰበክ አሜን የሚያስብለው፣ ወንበር አስለቅቆ የሚያዘልለው ይዘንባል ስትለው ገበሬ ነውና ነፍሱ የተቆራኘችው ከዝናብ ጋር ስለሆነ ነካው፣ አገኘኸው፣ context ኡን አገኘኸው። በቃ አናቱ ላይ ሰበክ፣ አሜን አታጣም። የሆነ ርቦት የከረመ ሰው ትበላለህ ስትለው ብድግ ነው የሚለው፣ ጥማቱ ላይ ማዝነብ ማለት ነው። ስለዚህ ምን አለ ሲያያቸው ከሌዊ ነገድ በቀር ሁሉም በእርሻ ነው የሚተዳደረው፣ አዘንባለሁ አላቸው። የዝናብ አምላክ ነኝ ሲል አሉ ካዘነበማ ለምን አናነግሰውም አሉ። እንከተል ይህን ጣዖት አሉ።
ስለዚህ የዝናብ አምላክ ነው። በሙያቸው ገባ፣ አዘንባለሁ በሚል ስብከቱ እርሻ ያለው ሁሉ መረጠው። ስለዚህ እንግዲህ ምናልባት ይህንን ስናገር እንደ እግዚአብሔር ሲያዘንብ የለ ወይ ፊተኛና ኋለኛ ዝናብ እየሰጠ ለምን ይሰናከላሉ ብላችሁ ልጠይቁኝ ትችላላችሁ። በዓል አዘንባለሁ ሲልና እግዚአብሔር አዘንባለሁ ሲል በጣም ይለያያል። ብዙ ጊዜ ይሄ መርህ የሌለው አዘንባለሁ የበዓል ነው። እንደውም በደንብ deep ልንገራችሁ፣ ዛሬ ደፈር ብዬ ልንገራችሁ። መርህ የሌለው ይዘንብልሃል የበዓል ነው፣ የበዓል ነው። ከመርህ ጋር የሆነ ይዘንባል ነው የእግዚአብሔር። ብዙ ሰዎች መርህ አይሰብኳችሁም። ይዘንብልሃል፣ ይሳካልሃል፣ እንዲህ ትሆናለህ ምናምን እሱን ብቻ ነው የሚነግሯችሁ። በዓል እሱን ብቻ ነው የሚነግራችሁ። ቅድመ ሁኔታ ቢሮክራሲ የለበትም የበዓል ስብከት። እግዚአብሔር ግን እሺ ብትሉ ብትታዘዙ ይልና አዘንባለሁ እንዲያረጋል። አየህ ቢሮክራሲ ያለው ይጨቃጨቃል። እዝጌር የተስፋ ቃል ሲሰጥ ይሄን ብታደርግ እንዲህ ብትሆን እንዲህ ብትሆን ከእናንተ ዓለም የሚፈልገው ነገር አለ። በዓል እሱን አይነካም አይነካም። እንደፈለክ የፈረሰ ህይወት ይዘህ ድል ያንተ ነው ይልሃል። ካላመንከኝ ሰሞኑን ብለው ሊሆን ይችላል። አንተ እኮ ጸሎት አቅቶሃል፣ Bible ጥለሃል፣ church ዘብጠሃል፣ እንደፈለክ ነው ያለው። ግን እስቲ ያገኙ ሰዎች ያቸው እጅ ነው ይሳካላል፣ ወንድሜ ከፊት እርግብ ሲበራ ያለው ምናምን ይልሃል። አይደለም እርግብ አሞራም እኮ አላዩልህም። በዓል ማለት እሱ ነው። ያንተን የህይወት ጨዋነት ይዘለዋል። ካንተ ዓለም ሊደረግ የተገባውን መስተካከል ይዘለውና ግቡን ብቻ ነው የሚነግራችሁ። ስለዚህ እግዚአብሔር ህጉን ጠብቃችሁ እንዲያርጋችሁ ነው ዝናቡ ጋር የምትደርሱት። በዓል ግን ግድ የለም እዝጌሩን ልቀቁት እንጂ እኔን አምልኩኝ እንጂ ይዘንባል ሲላቸው እንደ ጣጣ ከሌለውማ ብለው ጥፈሉ። ጣጣ ከሌለው፣ ቢሮክራሲ ከሌለው፣ ዋጥና ትፋ ልበስ አውልቅ የሚባል ጭቅጭቅ ከሌለው፣ በቃ ዝም ብሎ የመብረር ዓመት ውስጥ መግባት፣ ዝም ብሎ የማጨድ ዓመት ውስጥ መግባት፣ ዝም ብሎ በትምህርት A ማምጣት፣ ዝም ብሎ በሚቀጥለው ዓመት ዶክተር ሆኖ ራስን ማብቀ ማግኘት፣ እንዴ ማን ይጠላል? Brother፣ እኔ የምሰብክም ሰው እያልጠላም ገብተዋል፣ ግን ስለማይሆን ነው አይሆንም። እና የበዓል ይሄ ነው። አዘንባለሁ ብሎ ልባቸውን አገኘው እንጂ አላዘነበም። ይሁት ታሪኩን አላዘነበም። እርሻቸው ጾሙን ያደረው። ስለዚህ ኤልያስ መጣን ያደረገው ነገር ምንድን ነው? እነዚህን ሰዎች ከእግዚአብሔር ልባቸውን የጎተተው ይሄ ጣዖት አዘንባለሁ ብሎ ስለሆነ ሰማዩን ቆለፈበት፣ መዝነቢያውን ቆለፈውና ሄደ። ጦርነቱ ዝናቧ ናት ማለት ነው። ዝናቧ ናት። ዝናብን ከእግዚአብሔር ሳይሆን without እንዲሁ በቀላሉ ከበዓል ማግኘት በሌላ አማራጭ መርካት የሚባልን ነገር እንዲያስቡ የተገደዱበት ጉልበት አዘንባለሁ የሚል የዚህ ጣዖት ወጥመድ ስለሆነ ተጠምዶ የያዛቸው ቆለፈውና ጠፋ። አሁን ተመልከቱ፣ ስብከቱ የዝናብ ዓመት ነው፣ እርሻው ግን ደረቅ ነው። ትለመልማለህ ነው፣ ዓመቱ የሚያልቀው ደርቀህ ነው። ራስ ነህ ይሉሃል፣ ወገብም አትሆንም፣ ጭራ ሆነ ዓመቱ ያልቃል። የመውለድ ዓመት ነው ይሉሃል፣ አይደለም ልትወልድ ትፋታለህ። ዋናው መውለጃውን ታጣዋለህ። እንዲህ ነው የሆኑ እስራኤላውያን ግራ ተጋቡ፣ ግራ ተጋቡ። ከዛ በኋላ ኤልያስ ተገለጠ ተብሎ ተገለጠ። ንጉሱን ጠራውና ምን አለው? እስከ መቼ በሁለት ሐሳብ ታነግሳላችሁ? እግዚአብሔር አምላክ ከሆነ እግዚአብሔርን፣ በዓል አምላክ ከሆነ በዓልን እንጂ አንዴ በዓል አንዴ እዝጌር በፈረቃ የሚመለክ አምላክ በእስራኤል ውስጥ የተከለከለ ነው የሚል ትምህርት አስተማራቸው። እሺ በምንድን ነው ታዲያ የምንለየው? እዝጌሩም ያዘንባል ይሄም ያዘንባል ብለውን እኮ ነው ውሃ ውሃ እያለን ያው 3 ዓመት ደረቅን። ስብከቱ የዝናብ ዓመት ነው፣ አምልኮ ዝናብ ነው ይታየኛል፣ ዝናብ ነው፣ ደመናው ይታየኛል ነው፣ ግን እርሻው ደረቅ ነው። 3 ዓመት ከብቶች የሚበሉት አጥተው እስኪጠፉ ድረስ ማለት ነው። ተመልከቱ፣ ስብከቱ ዝናብ፣ እርሻው ደረቅ። አያችሁ፣ የምትሰሙት ትንቢትና በህይወታችሁ ገልጣችሁ የምትኖሩት ህይወት የተለያየ አይታችኋል። ቃላቸው ከባድ ነው። እንደዚህ አይነት ሰዎች ቃላቸው resist አያደርጉም። መልአክ ያንጠባጥባል ቃላቸው። በቃ እንዲህ ተውረግርገው ሲነግሩ almost ያለቀ ነው የሚመስል፣ የገባ የመነፈስ ከሰውነት ዓለም ያወጡሃል፣ መላእክት ዓለም ይከቱሃል። የአንዳንዶቹ እንደውም ከመላእክት ዓለም አፈናቅለው እዝጌርየው ዓለም ውስጥ ይከቱሃል። እኔ ራሴ እዝጌሩ ነኝ እንድትል ያደርጉሃል። በትምህርታቸው ግን አብረው ነው ምሳ የሚበሉት። ይርባቸዋል። አየህ፣ ይርባቸዋል። ቆመው ሲናገሩ በማይረባው ጌታ ቆመት ልክ ነው። ስብከቱ ሲጨርሱ ግን እኔ ገርመኛል። ያን የሚያስተምሩበትን እንኳን አቅም ያገኙት በሚተነፍሱት ኦክሲጅን ህይወት አስቀጥለው እዝጌር ሲሉ ህይወት እየሰጣቸው እዝጌር በሰጣቸው ኦክሲጅን እዝጌሩ ራሱን ነኝ ይሏችኋል። ሊታፈን የማያስቀጥላትን ህይወት። አይዟችሁ፣ እውነታው ይሄ ነው። አንዴ ነፍስ ካበደች ጌታ ካላከማት በስተቀር እንዲህ ነው የሚያደርጋት። ምልክቱ እንደዛ ነው። እብድ ሁሉ የሱ ነው። እብድ የሚያወራው ሁሉ ለአንተ ገባህም አልገባህም ጉዳዩ አይደለም። በራሱ ዓለም አብዷል። በራሱ ዓለም ውስጥ አብዷል።
እብድ እኮ የራሱ ዓለም ፈጥሯል። ያንተ ዓለም አይመቸውም፣ የእሱም ዓለም ለአንተ አይመችህም። በራሱ ዓለም ውስጥ ነው ያለው። እንደዛ ነው በዓል ማለት፣ እየደረቁ መጣበቅ በዓል ላይ ማለት ነው። የዝናብ አምላክ ነው አምላኬ እያለው መድረቅ። ስለዚህ ኤልያስ ከተገለጠ በኋላ ያደረገው ነገር ምንድን ነው? እንዳትረሱብኝ፣ ርዕሳችን ባለራእዩን ከራእይ ሰጪው ከመለኮት መለየት የሚለው ነው። ያ አንደኛው መንገድ የተሰጠህን ሳይሆን ባልተሰጠህ በኩል ትመታል፣ ትፈተናለህ ያልኳችሁ ላሳያችሁ ነው። አሁን ሰበካቸው፣ ወደ ቄርሜሎስ ተራራ ሰበሰባቸውና ለእስራኤል ሽማግሌዎች እስከ መቼ በሁለት ሐሳብ ታነክሳላችሁ አለ። ይሄ ሐሳብ የተባለው በዓልና እግዚአብሔር የሚባል አስተሳሰብ ነው። በእግዚአብሔር ሕግና ስርዓቱን ጠብቆ ዝናብ ጋር መድረስ ወይ ደግሞ በአቋራጭ በበዓል በኩል ዝናብ ጋር መድረስ የሚባል የሐሳብ አይነት ናቸው። ይሄን ሁለት ሐሳብ ያለው በአንድ ክፍል በዓል፣ በሌላ ክፍል እግዚአብሔር የሚባል ሐሳቦች ናቸው። ያዟቸው። ይህንን ከተናገረ በኋላ ምን ይላል ኤልያስ? እግዚአብሔር አምላክ ከሆነ በአንድ ልብ አምልኩት፣ በዓልም አምላክ ከሆነ በአንድ ልብ አምልኩት። ለሁለቱ በኩል መሆን አትችሉም። ለተሰጠህም ላልተሰጠህም መኖር አትችልም። ስለዚህ ምንድን ነው በዓል ዝናብ እሰጣለሁ አይደል ያላችሁ? እሳት ከሰጠ አምላክ ይሆናል። ዝናብ ላይ እሳትም ሲባል እሳት የሚሰጥ ደግሞ እሱ ካለ እሱ አምላክ ይሆናል በሚል ተፈራረሙ። ታሪኩን ታውቁታላችሁ። ተጮኸ፣ ተደበላለቀ። አንዳንዴ በበዓል ጉባኤ ላይ የሆነው ሁሉ ይመስላል። አሁን እኛ ምን ሆነ? ከጣሪያ በላይ ይጮሃል። በጣም ነው። በመሀል መሀል ትንቢት እንደ ውሃ ነው። ትንቢት ያልጠገበ የለም። ትንቢት የማይመጣለት የለም። ይጨፈራል። ሰው የአምልኮ system ራሳቸውን እስኪጎዳቸው ድረስ ያ ሁሉ ይሆናል። በቦታው የሌለው ትንቢት አይደለም። በቦታው ሽብሸባ አይደለም የሌለው። በቦታው ጩኸት አይደለም ያለው። በቦታው የሆነ ሙዚቃ መሳሪያ አይደለም ያለው። ሁሉ ነገር አለ። በቦታው የሌለው ግን እሳት ነው። በቦታው ማታገኙት ከሰማይ የሆነ እሳት ነው። ከሰፈር የተጫረ የሚመሳሰል እሳት እንጂ ከላይ የሆነ እሳት አታገኙም። እዛ ቦታ ላይ የሆነው ነገር ይሄ ነው። Finally ግን ተራው በደረሰ ጊዜ ኤልያስ መስዋዕቱን ሰራ፣ ፈርሶ የነበረውን የእግዚአብሔርን መሰዊያ አበጀው ይላል። የ reformation ማለት ይሄ ነው። ያፈረስከውን ስትሰራ በበዓል ትዝታ ውስጥ መጀመሪያ የምታፈርሰው የጌታ የተባለው መስዋዕት ነው። መሰዊያ ነው የምታፈርሰው። እግዚአብሔር ሊመልስ ሲል ደግሞ reformation የሚባለው ነፋስ ወደ አንተ ሲያነፍሰው ያፈረስከውን ስርዓት፣ ያፈረስከውን መንገድ፣ ያፈረስከውን ጤናማ ትምህርት መገንባት ትጀምራለህ። ያ ራርቶልሃል ማለት ነው። ከሰራው በኋላ ያው ታሪኩን ታውቃላችሁ። እሳት ወደቀች፣ መስዋዕቱን በላች፣ ውሃውን ላሰች። ከዛ የበዓል ነቢያትን አንገት አስቆረጠ። አንገት ቆረጠ ማለት ጭንቅላቱን ወሰደ ማለት አስተሳሰቡን መታው። ከዚህ በኋላ አዘንባለሁ በሚል አስተሳሰብ ከእግዚአብሔር እንደማይለያቸው ህዝቡ አወቀ። እሳት ባዘነበ ጌታ እውቀት የበዓል እውቀት ተወሰደ። አንገት ተወሰደ ማለት በአዲስ ኪዳን ትርጓሜ ሐሳብ ተወሰደ ነው። አመለካከት ያሸነፋችሁ wow ብላችሁ ለማይረባ ትምህርት አትወሰዱም። ለማይረባ አያችሁ፣ ጥሩ እያወራ ጥሩ ለሚጎዳ፣ ብዙ እንደምትበዛ እያወራ ኪስን ለሚገባ ትምህርት አትወሰዱም። ጭንቅላቱን ይወስድልሃል፣ አስተሳሰቡን ይወስድልሃል። ሃሌሉያ። እና ያንን ከወሰደው በኋላ ደብዳቤ ደረሰው። አሁን ስሙ ከዚህ በኋላ ያለችውን ደብዳቤ ደረሰው። ደብዳቤዋ ምንድነው የምትለው? 300ውን እንደገደልክ አንገታቸውን እንደቆረጥክ ነገ በዚሁ ሰዓት ያንተን እቆርጥልሃለሁ የሚል የቤተ መንግስት ደብዳቤ ደረሰው። በዚህ ጊዜ ደብዳቤውን ሲያነብ ኤልያስ ገባው። ማህተሙ የንጉስ እንጂ የነቢያት አይደለም። የተቀባው ነብይ ነው። የገጠመው ነቢያትን የተሰጠው የነብይነት ጦር ሜዳ ነው። የነገስታት አልተሰጠውም። አየህ፣ ሲመለከት የንጉስ ነው። ሮጠ ነው የሚለው። አንዳንድ ጊዜ ምን ብለናል? ለአንዲት ሴት ዛቻ ብሎ ትናንትና ያን ሁሉ ምናምን ያረደበትን አምላኩን ረስቶ ሸሸ ምናምን። No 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 no፣ አይደለም አይደለም። ሰውየው ጨዋ አገልጋይ ነው። በምን እንደተቀባ ያውቃል፣ በምን እንዳልተቀባ ያውቃል። እሱ ነብይ ነው። እዝጌር እሱን የገጠመው በነቢያትን ነው። የአጸር ነቢያትን አሸንፏል። የበዓል ነቢያትን አሸንፏል። ከነገስታት ጋር ግን አልቀባውም። የንጉስ ቅባት ኤልያስ ላይ የለም። የነብይነት ቅባት ነው ያለው። የተሰጠው ነብይነት ነው። ገጠመ፣ አሸነፈ። ባልተሰጠው መጣበት ጠላት። ሌላ ነብይ አልጠራበትም። ነገስታትን ቀሰቀሰበት። ልክ ያን ሲረዳ ሮጠ። ነፍሴን ይሿታል አለ። ይሄን አላመልጠውም አለ። ለምን አልተቀባውም? በዚህ አልሰጠኸኝም፣ ለዚህ አላስነሳኸኝም። ልኬ ይሄ ነው፣ ከልኬ አልፏል ይሄኛው። ሮጦ መጣ እግዚአብሔር ጋር። ምን ሆነ መጣ ሲለው በሰጠኸኝ ቅባት ነቢያትን አሸነፍኩኝ፣ አስተካከልኩኝ እና ባልተሰጠኝ በኩል ባልቀባኸኝ በኩል መጡብኝ። እነማን ናቸው? ነገስታት መጡብኝ። ኤልዛቤል መጣች፣ የንጉስ ሚስት መጣች፣ በንጉስ ማህተም መጣች። እግዚአብሔር ያለው ምንድን ነው? እንዴት እኔ አታምነኝም? 850 በእጅ አሳልፌ ሰጥቼ እሳት ከሰማይ እያወረድኩልህ እሷን ፈርተህ ትመጣለህ አላለውም። ልክ ነህ አለው። እንካችን ዘይት ውሰድና አለ ኢዩ የሚባለውን ቀባው አለው። ምን ማለት ነው?
ንጉስ ሲመጣ እግዚአብሔር የላከው ንጉስ ቀብቶ እንጂ የመጣ ንጉስ በነቢይ አልገጠመውም። ነቢያት ሲመጡ በነቢያት ይገጥማል። ነገስታት ሲመጡ ንጉስ ቀብቶ ምን ያደርጋል? ይገጥማል። የኤልዛቤልን ነቢይ አልገጠመም። ኤልዛቤልን የገጠመው ንጉስ ነው። ኢዩ የተባለ ንጉስ። አያችሁ፣ ኤልያስ ነቢያትን ስላሸነፈ ሃሌሉያ ብሎ ነገስታትን እገጥማለሁ ቢል እንዳለችው አንገቱን ትቆርጠዋለች። ብዙዎች አንገት የላቸውም። ብዙዎች ባልሆኑበት ቦታ ስለሚያውቅ ስለሚጮሁ አንገተ ቆራጣ ናቸው። ምንም አያውቁትም፣ አያውቁትም። ማስተማር ይፈልጋሉ፣ አያውቁትም። ክፍሉን አውዱን አያውቁትም። ለምን ተቆርጧል? የሆንከውን ስታውቅ ያምርብሃል። በተቀባህበት ቦታ ስትቆም ያምርብሃል። እግዚአብሔር አብሮህ ያወራል። ቁጣህን ቁጣው ያደርገዋል። ትግልህን ትግሉ ያደርገዋል። ጦርነትህን ጦርነቱ አድርጎ ድልህን ወደ አንተ ያስጠጋዋል። ይሄ መጀመሪያው ነገር ነው። ባልሆንከው አቅጣጫ እሱ ባልጠራህ ባላዘመተ ቦታ ስትሄድ ግን ብቻህን ነህ። ቀስት ያገኘሃል፣ ትመታለህ፣ ትመታለህ። የተሳሳተ ቦታ ራስህን ማስጠጋት ሰጪውን ነው የምታጣው። አላኩትም ይልሃል። እግዚአብሔር እኮ ፈቃዱ ባለበት አቅጣጫ ሲያገኝ ነው አብሮ የሚሄደው። ያለበት ቦታ እግሮች የቆሙት የመለኮት ፈቃድ ያለበት center ላይ ከሆነ መለኮታዊ ነህ፣ አብሮህ አለ። ራስህን ከሆነ የላከው እግዜር የለም፣ ሰጪውን ነው የሚልክ የሚቀማ ሰይጣን። ባልተላክበት ቦታ በማዝመት ከላካ ያለያይሃል። ስለዚህ ኤልያስ ገባው፣ እኔ ነቢይ እንጂ ንጉስ አይደለሁም። ሮጠ ወደ እግዚአብሔር ዘይት ሰጠው፣ ኢዩን ቀባው አለው። ኢዩ ደግሞ ያጠፋታል አለው። አይገርማችሁም? ነቢያትን በነቢያት መታ፣ ነገስታትን ንጉስ ቀብቶ መታ። ይሄ ነው በሆንከው መዝመት ማለት። ሰይጣን ሁሌ የሚመጣባችሁ ባልሆናችሁት ነው። እስቲ ቆም ብላችሁ አስቡ። አሁን የምትዘምቱት፣ አሁን የምታደርጉት በቤተሰባችሁ ውስጥ፣ በትዳራችሁ ውስጥ፣ በብዙ ቦታ ላይ በተሰጣችሁ ቦታ ናችሁ ወይ? በተሰጣችሁ ቦታ ከሌላችሁ የሚያግዝ ጌታ የላችሁ። ከምሬ ነው የምላችሁ፣ የላችሁ፣ የላችሁ። አንዳንዴ ለምንድን ነው የአንዳንድ ሰዎች ትዳር ቁልቁል የሚሄደው፣ ድብልቅልቁ የሚወጣው? እግዚአብሔር ትዳር በሚባለው መጽሐፍ ቅዱሳዊ pillar ውስጥ፣ መስመር ውስጥ ሁለቱ ሰማይ ባስቀመጣቸው ቦታ ስለማይገኙ ነው። ድብልቅልቁ ነው። ባል ለሚስት የተሰጠው ቦታ ላይ ነው ሁሌ focus ኡ፣ ሚስትም ለባል የተሰጠው ቦታ ላይ ነው focus ኣቸው። ሁሉም በሆኑት ቦታ ላይ ትክክል ነኝ ብለው አይደለም ያጣሩት። ያልተሰጣቸውን ጥቅስ እንኳን ሲያነቡ አይታችኋል። አንቺ ለባልሽ ተገዢ ተብሎ ተጽፏል ብሎ ለእሷ የተጻፈውን እሱ ነው የሚያነብላት፣ ለእሱ የተጻፈውን ደግሞ እሷ ነው የምታነበው። መጽሐፍ ቅዱስን እንደ ባለትዳር ስታነቡት ሚስቶች ለሚስት የተጻፈችውን ብቻ አንብቡ፣ ተዉት፣ የባል አይመለከታችሁም፣ አይጥማችሁም፣ አይጣፍጣችሁም። ባሎችም ለባል የተጻፈውን ብቻ አንብቡት፣ የሚስቱን ተዉት። ያን ጊዜ የተጻፈልን አንተ ስታከብር፣ የተጻፈልሽን አንቺ ስታከብሪ፣ ያኔ ቤቱ ሰላማዊ ይሆናል፣ ድል የእናንተ ይሆናል። ካልሆነስ ለቆት ይሄዳል፣ ክብር ይለቀዋል። Spirit of divorce ይመታችኋል። አትቀጥሉበትም። ያን ቤት በሀዘን ነው የምትኖሩበት። ይመታል፣ ይመታል። ስለዚህ በባለ ራእይነት ቀጣዩ challenge ላይ የሚያጋጥማችሁ ቀጣዩ ችግር ምንድን ነው ብያለሁ? ከህልማችሁ መለየት ሳይሆን ከህልም ሰጫችሁ መለየት ነው። እግዚአብሔር ባልሰጣችሁ ቦታ ላይ የገንዘብ አቅማችሁን፣ የጊዜ አቅማ፣ የብዙ ነገር አቅማችሁን፣ አንዳንድ ሰዎች የሆነ ነገር ይፈልጋሉ። በሚያሳዝን ሁኔታ ከመጽሐፍ ቅዱስ ውጭ ነው የሚፈልጉት። ከመጽሐፉ ውጭ፣ ከተጻፈው ውጭ ማለት መጽሐፍ ቅዱስ እጃቸው ላይ እያለ የሆነ ሰው እንዲህ ብሎኝ እኔ በጣም ነው የሚገርመኝ። በተሳሳተ መንገድ ደግሞ አይደክሙም። እኔ ይገርመኛል። በተጻፈው መንገድ ሰዎች ቶሎ ይደክማሉ። በተሳሳተ መንገድ አንድን ነገር 10 ዓመት ሲጠብቁ ሳይ ይገርማለሁ፣ ይገርማለሁ። በተጻፈው ውስጥ እኮ 10 ወር ለመጠበቅ እኮ አይችሉም። ለምን? ውጊያ ያለው አዛጋ ጠላት። በተጻፈው ውስጥ ከሆነ የምትጠብቂው ውጊያ ያለው ይዋጋሃል። በተዛነፈ ቦታ ከሆነ ግን 15 ዓመት እንድጠብቅ ያደርግሃል። ግን ከ15 ዓመት በኋላ ሸብተህ አርጅተህ እንጂ አታገኘውም ያንን ነገር። በተሳሳተ ቦታ ላይ ያተጋችኋል። ያኔ ከመለኮት አልባ፣ ከመለኮት ውጪ በሆነ signal ውስጥ ነው የምትሽከረከሩት። ከ signal ውጪ በቃ just contact ማድረግ አትችሉም፣ መርካት አትችሉም። ይሄ ሁለተኛው ጦርነት ነው። ያልተሰጠን አለማወቅ ሰጪውን ወደ ማጣት ውጤት ያደርሳል። ስለዚህ ለዛሬ እኔ ያልካየን ይበቃናል። ባለራእይን ከራእይ ሰጪው መለየት የሚባለው የመጀመሪያው ክፍል ነው ዛሬ ያየነው። በዚህ ክፍል ውስጥ እንደ አንድ point ያየነው ምንድን ነው? ባላችሁበት ስምሪት ውስጥ እኔ ማነኝ፣ ምን ተሰጥቶኛል የሚለውን ነገር ተረዱት፣ እውቀት ስጡት፣ አክብሩት። ካልሆናችሁት ግን አትሂዱ። ስለ ሁሉ አታውሩ፣ ስለ ሁሉ አታውሩ። አንዳንዴ እንደውም የመጨረሻ ተናጋሪ መሆን ጥሩ ነው። ሰብሰብ ብላችሁ ስታወሩ አንዳንድ ጊዜ just ብድግ ብለን ስለ ጤና ጉዳይ በጣም ነው የምናወራው። አጠገባችን ጤና ባለሙያ ሊኖር ይችላል፣ አታውቁም። ስለዚህ ከሱ መስማት ጥሩ ነው። ለምን? የእሱ mind በዛ አቅጣጫ አብቧል።
ያንተ mind ደግሞ በዚህ አቅጣጫ ጎልብሷል። የሆናችሁትን ነው። ማን ምንድን ነው? ምን አለው? እኔ ምንድን ነኝ? በምን ጉዳይ ቀብቶኛል? በምን ጉዳይ አልቀባኝም? እግዚአብሔር እዚህ ቦታ በምንድን ነው የፈለገኝ? በምንስ ጉዳይ አልተፈለግኩም? የተሰጠኝ ምንድን ነው? ያልተሰጠኝ ምንድን ነው? ይህን ማሰብ ጥሩ ነው። ስለዚህ ሰይጣን ዮሴፍን ያደረገው ምንድን ነው? ሁሉ እንደተሰጠው ሲያውቅ የጶጢፋራ ሚስት ናት ያልተሰጠችው። በቦታው ሚስት ስለማትሰጥ አልተሰጠውም። በእሷ በኩል መጣበት፣ ባልተሰጠው በኩል አንኳኳበት። አያችሁ፣ ሁለተኛው challenge ይሄ ነው። ባለራእይን ከራእይ ሰጪው ሰይጣን የሚለይበት ሁለተኛው መንገድ መለኮታዊ ሞገስ እንዳይኖራችሁ፣ መለኮታዊ አብሮነት ከእናንተ ጋር እንዳይገለጥ የሚያደርግበት ሁለተኛው ታክቲክ ባልተሰጣችሁ በኩል እናንተ ሲያስቀምጥ ነው። ብዙዎች በ church ውስጥ ባልተሰጣቸው ጸጋ በኩል ሲገቡ ቸርቹ በአንድ እግር ይቆማል፣ ይበጠበጣል። በመስሪያ ቤታችሁ ባልተሰጣቸው ወንበር ላይ በቃ ፊት የሚሉ ሰዎች መስሪያ ቤቱን ያከስሩታል። ባልተሰጣቸው በቃ ዝም ብለው ሁሉ እንደሚችሉ የሚያስቡ ሰዎች ያላወለቁ እብዶች ናቸው፣ የዘነጡ እብዶች ናቸው። ሁሉን እንደሆኑ የሚያስቡ፣ ሁሉን እንደሆኑ የሚያስቡ። አሁን ደግሞ በምድራችን ላይ እየሰራ ያለው ስራ እሱም ታውቃላችሁ። በፌስቡክ ላይ ጽፌ ያለው በጭቃ ተወራውረ እጅ ንጹህ አይሆንም ብዬ ጻፍኩት ለዛ ነው። ምክንያቱም በሁሉም ላይ አስተያየት የሚሰጡ ሰዎች አሉ። ኢትዮጵያ ውስጥ እንትን ተገደበ አስተያየት አላቸው። ፓርክ ተሰራ አስተያየት አላቸው። ሚሊኒየም እንዲሆን አስተያየት አላቸው። የሆነ ሰፈር ሰዎች ተጋደሉ አስተያየት አላቸው። አባይ እንዲሆን አስተያየት አላቸው። ግብፅ እንዲህ ያለች ለሱዳን መልእክት አላቸው። ይድረስ ለጠቅላይ ሚኒስትሩ ብለው የሚመክሩ አሉ። የሆነ ሰፈር እኮ ተቀምጠው እንኳን ጠቅላይ ሚኒስትር ገብቷቸዋል። የቀበሌ ዳኛ የማያውቃቸው ሰዎች ናቸው። እና በጠቅላይ ሚኒስትሩ ደረጃ ሲናገሩ ስታያቸው church እኮ ፕሮግራም መሪ መርተው የማያውቁ ሰዎች ናቸው። ኢትዮጵያን መምራት ሁሉ ይዳዳቸዋል። ሁሉን ይችላሉ፣ ሁሉን ይችላሉ። የትም መስጊድ አንድ ነገር ይነሳ አስተያየት አላቸው። የሆነ ሶማሌ ክልል አስተያየት አላቸው። እንዲህ አይነት ሰዎች እናንተ እንዴት ናችሁ ነው? ምን አስተያየት አላችሁ? የቱ ጋ ናችሁ እናንተ? ሁሉንም እየተሰጣቸው አሉ። እኔ ማደንቃቸው ወንድሞች አሉ። ፖለቲካውን ሲናገሩት ፈዘዤ የምሰማቸው ወንድሞቼ ማለት በጌታ የሆኑ ማለት ነው። ማህበራዊ ነገር ሲናገሩ ማደንቃቸው ምጸልይላቸው አሉ። መንፈሳዊ ዓለም ሲያወሩት ማደንቃቸው አሉ። አያችሁ፣ የቢዝነሱን ዓለም ሲተነትኑት ማደንቃቸው አሉ። ይሄንን ነው መሆን ያለባቸው። የተሰጠህን ካላወቅ ባልተሰጠ ይመጣብሃል ሰይጣን። የጶጢፋራ ሚስት ለዮሴፍ አልተሰጠችም። የተሰጠችው ለጶጢፋራ፣ ጶጢፋራ ሚስቱን አልሰጠውም፣ ሌላውን ሁሉ ሰጥቶታል። በተሰጠው አልመጣም ሰይጣን፣ ባልተሰጠው በኩል ነው የመጣው። ስለዚህ ሁለተኛው የመለኮትን አብሮነት የምትቀማበት ጠላት የሚጠቀመው ሚስጥር እንደነገርኳችሁ ባልተሰጠህ በኩል አንተን በማንቀሳቀስ ይመታሃል። በመጽሐፍ ቅዱስ ብዙ ሰዎችን ታያቸዋላችሁ። ማነው ንጉስ ዖዝያን ይሄ ነበር ችግሩ። ማጥን ይዞ ገባ። እሱ ንጉስ ነው፣ እሱ ንጉስ ነው። ነገር ግን ካህን መሆን አማረው። አያችሁ፣ አንዳንድ ሰዎች እንደዛ ናቸው። ከፍ ሲሉ ሁሉን ቁልቁል ማየት ይጀምሩና የሚችሉበት ይመስላቸዋል። ስለዚህ ተዋሉት፣ ለአንተ አልተሰጠም አሉት፣ ዞር በሉ አላቸው። ገላምጧቸው ነው የገባው። ወዲያውኑ በጨርቅ እንኳን የማይደብቀው ቦታ ላይ ለምጽ አወጣበት። በእስራኤል ከእስራኤል ጥግ የሚያስይዝህ ነገር እሱ ነው። ግንባሩ ላይ ለምጥ በለምጥ መታው እግዚአብሔር። አያችሁ፣ አብሮነቱን ቀማው። የመለኮት አብሮነት ለሱ ሰይፍ ሲይዝ በትረ መንግስት ሲይዝ እንጂ ማጠንት ሲይዝ አይደለም። ኡሪም ቱሚም ሲይዝ አይደለም። የያዝከው ሁሉ ጋር እግዚአብሔር አብሮህ አይመጣም። አንተ እንዴ እንዴት ነው? ቆይ ሰፈራችሁ ያለ ሰውዬ ሲያብድ ተቀላቅላችሁ ታብዳላችሁ እንዴ? አታደርጉም እኮ። አንዳንዴ እኮ እግዚአብሔርን በቃ የትም ነው ይዘው ነው የምንሄደው። የትም ቦታ ከኛ ጋር ሞገስ ያለው ይመስለናል። እንደውም ብዙ መንፈሳዊ ሰዎች ሲጽፉ የምናደንቃቸው፣ ሲናገሩ ልብ ከፍተን የምንሰማቸው፣ ሰሞኑን ልብ የከለከልናቸው ስለ ሁሉ ላውራ ስላሉ ነው። ስለ ሁሉ ያወራሉ። ስለ ሁሉ ደግሞ ሚዛናዊ አይደሉም። ሚዛናዊ አይደሉም። ዘረኝነትን እየተቃወሙ የሚያንጸባርቁት ሌላ ዘረኝነታቸውን ነው። እነሱ ሰፈር ሲነካና ሌላ ሰፈር ሲነካ እኩል አይጮሁም። አያችሁ፣ ዘረኞች ናቸው። ፊት አይተው ነው የሚያደሉት። ይህን ስትመለከቱ ልብ ያጣሉ። ለንግግራቸው መለኮት አለሁ አይላቸውም፣ ራሱን ይከለክላቸዋል። በጌታ በኢየሱስ ስም የሆናችሁትን በመሆን ካልሆናችሁት በመራቅ የመለኮትን አብሮነት እንደምታቆዩት ማወቅ አለባችሁ። ዮሴፍ አየ፣ ይሄንን ባደርገው በእግዚአብሔር ፊት አላያችሁ፣ ይሄንን ማድረግ ፊት ነው የሚከለክለኝ አለ። ፊት ይቀማኛል። ፊት ማለት ሞገስ ነው፣ favor ነው። አያችሁ፣ መለኮታዊ attention ነው። እሱን ይከለክለኛል፣ አላደርገውም አለ። አልተሰጠኝም። ይሄ የተሰጠኝ አለ፣ ያልተሰጠኝ አለ። በተሰጠኝ አለሁ፣ ነቀፌታ እንዲደርስብኝ አልፈልግም። በተሰጠኝ ባልተሰጠኝ በኩል ይሄ ሁለተኛው challenge ነው። ሳምንት ነው ሰኞ ዕለት okay፣ ማክሰኞ እንቀጥላለን። ሰኞ እንግዳ ይኖረኛል። በጣም የተወደደ እግዚአብሔር ሰው ከእሱ ጋር ጊዜ ይኖረናል። ወንድማችን አክሊሉ ጌታ ይረዳናል። በጣም መልካም ጊዜ እንደምናሳልፍ ተስፋ አደርጋለሁ። Just በምድሪቱ ላይ እግዚአብሔር just በ social life ላይ በጣም በሚደንቅ ሁኔታ እግዚአብሔር የተጠቀመበት ያለ ወንድማችን ነው እና እንደዚህ በእነሱ ዓለም ውስጥ ያለውንም ደግሞ ነገር ጠጋ ብለን መካፈሉ በጣም ይጠቅመናል። ሰው ነው የምንሰራው በዚህ ሚዲያ፣ ለሰው ነው፣ ሰው ሆነን ለሰው ነው ያለ ነው። መላእክት አይደለም እዚህ እያለማመድን ያለ ነው እና በሰው ዓለም ላይ just በቃ እንዴት ይሳካልናል የሚለውን ነገር ከማግኘት angle ይህንን ዓለማችንን እስቲ በማናቃት ዓለም ላይ እንዳንኖር። አንዳንድ ጊዜ እንደ ሰው ሰው መሀል ነን፣ ግን ሰው አናቅም። ሰውነትን ስተነዋል። የመጽሐፉ ሰዎች ነን፣ መጽሐፉን አናቅም። በ church ነን፣ church ን ስተናታል። በጸጋነን ጸጋውን አናቀውም። ሰባኪ የሚቆምበት ጋር ቆመናል፣ ስብከትን አናቀውም። እንደዛ እንዳይሆንብን፣ ያለ እውቀት እንዳንገኝ፣ በለምጥ እንዳንመታ ጌታ እንዲጠብቀን እንግዲህ እንዲህ አይነት እግዚአብሔር ቀድሞ ያነቃቸውን ወንድሞች እያገኘን እነሱ እንደ ታላቅ ወንድም እግዚአብሔር እንዳበሰላቸው በእውቀት ታላቅ ባደረጋቸው አቅጣጫ ላይ መጠጋት ጥሩ ነው። እዛ ሰፈር ወንዝ ካለ አየህ ጠጋ ብለህ መርካት አስፈላጊ ነውና ያ እናደርጋለን። ጌታ ኢየሱስ አብዝቶ ይባርካችሁ።